ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ። ኢየሩሳሌም ትቤ በቤተልሔም ተወልደ በተድላ መለኮት። ኢየሩሳሌም ትቤ አክሊለ ሰማዕት ሰያሜ ካህናት። ኢየሩሳሌም ትቤ ዘይሴብሕዎ ሐራ ሰማይ በማኅበረ ቅዱሳን። ኢየሩሳሌም ትቤ አጥመቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ። ኢየሩሳሌም ትቤ ኢየሩሳሌም አእኰተቶ።
እዜንወክሙ ዜና ሠናየ ለዘየአምን ዐቢየ ፍሥሓ ዘይከውን ለክሙ ኅብስተ እምሰማይ ወሀቦሙ እስመ ናሁ ተወልደ ለክሙ እግዚእ ወመድኅን ዘይሴብሕዎ ሐራ ሰማይ በማኅበረ ቅዱሳን ኅብስተ እምሰማይ ወሀቦሙ ወግብተ መጽኡ ብዙኃን ሐራ ሰማይ እንዘ ይሴብሑ ወይዜምሩ ለእግዚአብሔር ኅብስተ እምሰማይ ወሀቦሙ። ወግብኡ ወናሁ ትረክቡ ሕፃነ ኅቡአ ይሰብክ ውስተ ጎል ይሰግዱ ሎቱ ኵሎሙ ሰብአ ሰገል ኅብስተ እምሰማይ ወሀቦሙ። ወይቤሉ እሙንቱ ሰብእ ኖሎት ናንሶሱ ወንብጻሕ እስከ ቤተልሔም ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶቻችን፣ በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ ውሉደ ተዋሕዶ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ አምሳያ መላእክት የሆናችሁ ሕፃናትም ጭምር በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ምስጋናው የባሕርይ ገንዘቡ የሆነ አምላካችን እግዚአብሔር ለመንግስቱ ህልፈት ለአምልኮቱ ህልፈት ለመንግስቱ ሽረት የሌለበት አምላክ ሁልጊዜም በቅዱሳን በአባቶቻችን በዓለም ሁሉ ከፀሐይ መግቢያ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ስሙ ለዘላለም የተመሰገነ ይሁን። ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ፣ ኢየሩሳሌምም አለች ንጉሴ አምላኬ ተወልዷልና አመሰግነዋለሁ። ኢየሩሳሌም ንጉሷ መድኃኒቷ ተወልዷልና አመሰገነች ነው የሚለው። ቅድም ሊቃውንቱ አባቶቻችን በማሕሌት ሲዘምሩ የነበሩት፣ በያሬዳዊ ዜማ በአምላካዊ ምስጢር ሲናገሩት የነበረው ስለ ኢየሱስ ክርስቶስ መወለድ ቀደም ሲሉ አባቶቻችን ነቢያት የተናገሩትን አሁን ደግሞ አባቶቻችን ሊቃውንት ሲያያዝ የመጣውን ይህንን ዝማሬ ስለ ኢየሩሳሌም ደስታ፣ ስለ ኢየሩሳሌም ምስጋና፣ ስለ እግዚአብሔር መወለድ ሲናገሩ በሌሊቱ በማሕሌቱ ሲያመሰገኑ ሰምተናል። ይህም ቀደም ሲል አባቶቻችን ነቢያት በከመ ሰማዕነ ከማሁ ርኢነ መዝሙር 47 ቁጥር 8 ላይ ስንመለከት ወበከመ ሰማዕነ ከማሁ ርኢነ፣ እነሆ ቀደም ሲል እንደሰማነው አሁንም አየን፣ በቤተልሔም ሲወለድ አየን፣ በዮርዳኖስ ሲጠመቅ አየን እያሉ ሊቃውንት ቀደም ሲል በአባቶቻችን በነቢያት የተነገረውን ትንቢት አብራርተው በማሕሌት ሲናገሩ ነበር። ቅዱስ ያሬድ በድጓው የዘመረው እነሱ አባቶቻችን ሊቃውንትም ከያሬድ የወረሱትን ቅድም ሲያመሰግኑ ሰምተናል። ይህ ደግሞ የኢየሱስ ክርስቶስ መወለድን፣ የኢየሱስ ክርስቶስ መጠመቅን፣ የኢየሱስ ክርስቶስ መምጣትንና መገለጥን የሚያሳይ ነው። ቀደም ሲል አባቶቻችን ነቢያት ትንቢት ተናግረዋል። ኢየሱስ ክርስቶስ በቤተልሔም ተወልደ፣ በቤተልሔም ተወልደ እያሉ ቅድም ሲዘምሩ ሰምተናል። በቤተልሔም መወለዱን ቀደም ሲል አባቶቻችን የተናገሩትን ትንቢት ስላለ ነው። ሚክያስ ምዕራፍ 2 ላይ ስንመለከት ስለ እግዚአብሔር መወለድ ይናገራል። በየት እንደሚወለድ፣ በቤተልሔም እንደሚወለድ። ይቺ ቤተልሔም ከሀገሪቱ ከአህጉሩ ሁሉ እጅግ በጣም ዝቅ ያለች ቦታ ስለነበረች እግዚአብሔርም ትልቁ ነገር መምጣቱ ዝቅ ያሉትን ከፍ ለማድረግ ስለሆነ ያቺ ቀደም እንዲህ ዝቅ እንዳልሽ ጎስቋላ ሆነሽ አትኖሪም፣ እግዚአብሔር ይወለድብሻል፣ ከፍ ከፍ ትያለሽ፣ ከነዚህ ካሉት አህጉሮች ከነዚህ አካባቢ አህጉሮች ትበልጫለሽ ብሎ ቀደም ሲል ስለተናገረላት ያንን ትንቢት ለመፈጸም ኢየሱስ ክርስቶስ በቤተልሔም ተወለደ። ከዛም በኋላ ደግሞ አክሊለ ሰማዕት እያሉ ሰማዕታትን በመከራ እንዲታገሱ የምትረዳቸው አንተ ነህ፣ ካህናቱም የምትሾማቸው አንተ ነህ። ምናልባት እኛ ራሳችን ተሾመን ሊመስለን ስለተማረ ሰው አይሾም እግዚአብሔር ካልፈቀደ ማለት። ስለዚህ ካህናትን የምትሾማቸው እያሉ ከዛም ደግሞ ሲቀጥል ደግሞ በዮርዳኖስ ተጠምቀ እያሉ ሲዘምሩ ነበረ። እዚህ ላይ ቅዱስ ያሬድ የሚፈልገው ትልቁ ነገር መወለዱና ሲቀጥል ደግሞ መጠመቁን ነው፣ አስተርእዮቱን ነው፣ መታየቱን ነው፣ መገለጡን ነው የሚፈልገውና ቅዱስ ያሬድ እዚህ ላይ አብራርቶ የተናገረውን ስለመወለዱንና ከዛም በኋላ ደግሞ ኢየሩሳሌም እንዳመሰገነች በዚህ ሰዓት፣ በዚህ ዕለት፣ በልደቱ ዕለት፣ በአስተርእዮ ዕለት በዚህ ያላመሰገነ ፍጥረት የለም። እንስሳትም ሳይቀር ነው ያመሰገኑት። ስለዚህ ሁሉም በእግዚአብሔር ዘንድ ሁሉም ታናሽ ፍጥረት የለም። በእግዚአብሔር ዘንድ ታናሽና ታላቅ የለም። እኛንን ታላቅና ታናሽ የምናደርገው እንጂ በእግዚአብሔር ዘንድ ታላቅና ታናሽ የለም። ምናልባት በዛ በዕለተ ልደቱ ሰው ብቻ አይደለም ያመሰግነው፣ እንስሳትም አመስግነዋል፣ መላእክትም አመስግነዋል፣ መላእክትም ዘምረዋል፣ ነገስታትም ዘምረዋል፣ እረኞችም ዘምረዋል። በዛ የነበሩት በቤተልሔም የነበሩት ማለት በተለይም እንደውም እረኞች እጅግ በጣም ፈሩ። ያልነበረውን አዲስ ነገር ስላዩ፣ አዲስ ብርሃን ስላዩ ያ ነገር ሂደን ወደ ቤተልሔም እንረዳ እንጠይቅ ብለው ነው የተናገሩትና ስለዚህ ቅድም በዝማሬውም ሆነ በመዝሙሩ ሲናገሩት የነበረው የቅዱስ ያሬድ ድርሰት ይህንን ይላል። በዓለ ልደቱንና በዓለ አስተርእዮን የሚያመለክት ነው ሲናገሩ የነበሩት። ስለዚህ በቤተልሔም ተወልደ፣ በቤተልሔም ተወለደ፣ ሲወለድም ኢየሩሳሌም እልል አለች። ያላመሰገነ ፍጥረት እንደውም ቤዛ ኩሉ ዓለም ዮም ተወልደ ብላ ያመሰገነችውና የዘመረችው እንስሳ ናት የዘመረችው ይህንን መዝሙር ማለት ነው። ስለዚህ እግዚአብሔር አይደለም ከምንም በላይ ሰውን ስለሚያስቀድም በሰዎቹ እንዲሁም አሐደ መርዔተ ኮኑ መላእክት ወሰብእ፣ ሰውና መላእክት አንድ ሆነው፣ ሰውና እንስሳት አንድ ሆነው በእግዚአብሔር ያመሰግኑበት። እንስሳትም እዛ መካከል የተገኙት ዝም ብሎ አይደለም፣ የተነገረ ትንቢት ስላለ ማለት ነው። በማእከለ ክልኤ እንስሳ ርኢኩ ከመ ይቀርብ አመቲሁ አአምረከ፣ ጊዜው በደረሰ በእንስሳት መካከል አየሁ፣ ጊዜውን በተረዳ በደረሰ ጊዜ እረዳለሁ ብሎ ትንቢተ ዕንባቆም ምዕራፍ 3 ላይ ስንመለከት የምናገኘው ኃይለ ቃል አባቶቻችን ቀደም ሲል የተናገሩት ቃል ነው። ስለዚህ ይህንን ማብራሪያ በማድረግ ቅዱስ ያሬድ ስለ ልደቱ ጊዜውና ሰዓቱን ይዋጃል። የእያንዳንዷን የየዕለቷን ዕለት የእያንዳንዷን ምስጋና አለው፣ የእያንዳንዱ ስርዓት አለው። ስለዚህ እንደ ቤተ ክርስቲያን ስርዓትና እንደ ቅዱስ ያሬድ አስተምህሮ ኢየሩሳሌም ትቤ ተወልደ ንጉሥ አምላኬ፣ ኢየሩሳሌም አለች ንጉሴ አምላኬ ተወለደ እያለች ዘመረች፣ አመሰገነች። በመዝሙር 147 ላይ በቅዳሴ መካከል ዲያቆኑ እየቀደመ እኛም እየተከተልን ስለው የነበረው በያሬዳዊ ዜማ ምንድነው የሚለው? ሴብሖ ኢየሩሳሌም ለእግዚአብሔር፣ ኢየሩሳሌም እግዚአብሔርን አመሰገነችው ስለ እሷ ብሎ ስለተወለደ፣ ስለ እሷ ብሎ ምናልባት መወላለዱ የሚገርመው ነገር ድንቅ ነው። ምክንያቱም ኢየሩሳሌም እስራኤላውያን ሲጠብቁት የነበረት ቤተ መንግስት ነበረ። ነገር ግን እሱ ግን የተገኘ ቤተ መንግስት ሳይሆን ቤተልሔም ዋሻ ነው የተገኘው የእግዚአብሔር ልጆች። ስለዚህ በቤተልሔም ዋሻ የተገኘው ለምንድን ነው ስንል የመጣው ለትህትና ስለሆነ ትህትናውን ነው። ስለዚህ የቆሸሸውን ዓለም ለመቀደስ ነው። ቆሻሻ ስፍራ ላይ የተገኘው የቆሸሸውን ዓለም ለመቀደስ ስለሆነ ነው። የቆሸሸውን ዓለም ለመባረክ ስለሆነ ነው የመጣ ወደዚህ ዓለም ማለት። ስለዚህ ኢየሱስ ክርስቶስ በቤተልሔም ዋሻ ተገኘ። እኛ ቤት ለእኛ እኮ ቤት የሰጠ እሱ ነው። ነገር ግን እሱ ግን ቤት እንደሌለው እንደ ድሃ ምን አለ እዛ በበረሃ ላይ ነው የተወለደ። መቼም ሰው ሲወለድ ይታወቃል። ብዙ ቤቱ የተለየ ነው። ከዛም በኋላ ደግሞ ስንት መጋረጃ ተደርጎልን ነው እኛ የምንወለድ። ክርስቶስ ግን ይህ ሁሉ አልነበረም በእሱ ላይ። ስለዚህ ኢየሱስ ክርስቶስ የመጣው እኛን ለማዳን ስለሆነ፣ እሱ ዝቅ ብሎ እኛ ከፍ ለማድረግ ስለሆነ ኢየሱስ ክርስቶስ በቤተልሔም ዋሻ ተወለደ። በቤተልሔም ሲወለድ በዛ የነበሩት ፍጥረታት አመሰገኑ። ኢየሩሳሌም አመሰገነች ይላል። ሀገር በሰዎቹ በሀገሪቱ ሰዎችን መናገር ነው። ምናልባት ያላመሰገነ ፍጡር የለም። ነገር ግን ከምንም በላይ ግን ሰዎችን ያስቀድማል። ቅድሚያ ለሰዎች ስለሚሰጥ ነው እንጂ ሁሉም አመስግነዋል። እንስሳቱም አመስግነዋል፣ መላእክቱም አመስግነዋል፣ ነገስታቱም ዘምረዋል። ሁሉም አንድነት ብለው አመስግነዋል ነው የሚለውና ስለዚህ ይህ ክርስቶስ ትልቁ ነገር ወደዚህ ዓለም የመጣበት ነገር የሰይጣንን ስራ ያፈርስ ዘንድ ነው ይላል። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ ወበእንተዝ አስተርአየ ወልደ እግዚአብሔር ከመ ይንሥት ግብሮ ለጋኔን፣ የሰይጣንን ስራ ያፈርስ ዘንድ ክርስቶስ ወደዚህ ዓለም ተገለጠ ነው የሚለው። ይህንን ትልቁ ነገር በዚህ በአስተርእዮ የሚነገረው ሁሉ የሚነገረው ዋና ነገርና አንኳሩ ምስጢር ይሄ ነው። ስለዚህ የዲያብሎስን ስራ ያፈርስ ዘንድ ነው ወደዚህ የመጣው። ምን ነበር የዲያብሎስ ስራ ስንል ሐሰት ነው፣ ዋሽቶ ሰውን ማጣላት ነው። አዳምና ሔዋን ያጣላበት ዘዴ ነበረ። ያንን ለመጣል ነው፣ ያንን ነገር ለመሰረዝ ነው ወደዚህ ዓለም የመጣው። ተሰጠ መጽሐፈ ዕዳ ብሎት እንደተናገረው ሐዋርያው ቅዱስ ጳውሎስ የዕዳ ደብዳቤያችን ያጠፋልን ይሰርዝልን ዘንድ መጣ ነው። ስለዚህ ያንን የነበረውን የቆሸሸውን ዓለም እኛ ተሸክመነው የነበረውን ኃጢአት ያንን ለመሰረዝ ነው በዮርዳኖስም የተጠመቀ፣ በዮርዳኖስ ተጠምቀ እያሉ ቅድም ሊቃውንቱ በማሕሌት ሲዘምሩት የነበረው መዝሙር ነው። ይህም ቅዱስ ያሬድ የዘመረው፣ ቅዱስ ያሬድ የዜማ ደራሲ ብቻ ሳይሆን የምስጢር ባለቤት ነው። አመስጥሮ ነው የሚናገረው። ወደኋላም ወደፊትም ያለው በደንብ አመስጥሮ ነው የሚናገረው። አመስጥሮ ነው የተናገረው። መወለዱንም መጠመቁንም ሁሉንም በአንድ ላይ አስተባብሮ ነው የተናገረው ማለት ነው። ስለዚህ ቅዱስ ያሬድ የብሉያትም የሐዲሳት መምህር ጭምር ነው፣ የሊቅም ጭምር ነው። ቅዱስ ያሬድ እንደ ቅዱስ ያሬድ ያለ ደራሲ የለም በእውነቱ እግዚአብሔር በሚያውቀው ማለት። ስለዚህ ሀገራችን የእነዚህ የታላላቅ ሊቃውንት መገኛ ናትና፣ ስለዚህ ዛሬ ሊቃውንት አባቶቻችን ሲዘምሩ የነበረው ስለ ኢየሩሳሌም ክብር፣ ስለ ጌታ መወለድ፣ ስለ ጌታ መጠመቅ፣ ስለ መታየቱ፣ ስለ መገለጡ ማለት ነው። አባ ቅዱስ ኤፍሬም እንደተናገረው ዘኢይትዐወቅ ተከሥተ ወዘኢይትረአይ ተርእየ፣ የማይገለጠው ተገለጠ፣ የማይታየው ታየ፣ ተዳሰሰ፣ በዮርዳኖሱ ተጠመቀ። ይህ ሁሉ የነቢያትን ትንቢት ይፈጸም ዘንድ ነው ይላል። ቀደም ሲል የተናገረው በአባቶቻችን በነቢያት ያናገረውን ትንቢት ለመፈጸም ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በቤተልሔም ተወለደ። እነሆ በቤተልሔም ሲወለድ እንስሳትም አመሰገኑ። እነሆ በቤተልሔም ሲወለድ ነገስታትም መጥተው ያንን ይዘው የመጡት ዕጣንና ወርቅ ከርቤ ገበሩለት። መላእክት ደግሞ እንደዚሁ ሲያመሰግኑት አደሩ አብረው። እንስሳትም አብረው አመሰገኑ። ቅድም እንዳልኩት በነቢዩ በዕንባቆም እንደተናገረው በእንስሳት መካከል ከሰው በላይ ሆነው ተገኙ እንስሳት። ምክንያቱም አንዳንድ ጊዜ ሰው እንኳ በኃጢአቱ ምክንያት ከሰው የሚያንስበት አጋጣሚ አለና እነዚህ እንስሳት ግን ፈጣሪያቸውን ያለውን ነገር የፈጣሪያቸውን መወለድ አይተው ፈጣሪያቸውን ያመሰገኑበት፣ ከሰዎች ጋር አንድ ሆነው፣ ከመላእክት ጋር አንድ ሆነው፣ ከእንስሳት ከሌሎችም ጋር አንድ ሆነው፣ ከሕፃናቱ ከእረኞች ጋር አንድ ሆነው እግዚአብሔር ያመሰገኑበት ቃል ነውና፣ ስለዚህ ኢየሩሳሌም ትቤ ተወልደ ንጉሥየ ወአምላኪየ፣ ኢየሩሳሌም አለች አምላኬ ተወለደ አለች እያለች አመሰገነች ነው የሚለውና፣ ስለዚህ ኢየሩሳሌም የተደሰተችበት፣ ኢየሩሳሌም ብቻ ሳይሆን ዓለም ሁሉ የተደሰተበት ትልቁ በዓል ነው። የምንኮራበት የምንደሰትበት የክርስቲያን አርማ ነውና ልደት ማለት። ስለዚህ አስተርእዮቱም መወለዱም መገለጡም ቅድም ሊቃውንቱ በማሕሌት እንደዘመሩልን ቅዱስ ወንጌልም እንዳለው በኢየሩሳሌም ቤተ መቅደስ ደግሞ አንዲት የተገኘች በዕለቱ የነበረችው ሐና የምትባለው የፋኑኤል ልጅ ሐና የምትባል አንዲት ሴት ነበረች። የእሱን መምጣት የምትጠባበቅ፣ እንደውም አስቀድማ ተስፋውን ለኢየሩሳሌም ሰዎች የተናገረች አንዲት ሴት ነበረች ይላል የሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ ስንመለከት። በኢየሩሳሌም የምትኖር የኢየሩሳሌም ተስፋ እሷ ቀደም ብላ የተናገረች፣ ቀደም ብላ ያየች፣ ደግሞ ተስፋ ለሚጠባበቁም አስቀድማ የተናገረች ይላልና ቅዱስ ወንጌሉ። ስለዚህ በዚህ አግባብ በዚህ መሰረት ሊቃውንቱም ሲዘምሩት የነበረው ሉቃስ ወንጌልም የጻፈው በነቢያት በአባቶቻችን በነቢያትም የተነገረው ቃል ስለ ኢየሱስ ክርስቶስ መወለድ፣ ስለ ኢየሱስ ክርስቶስ መምጣት ነውና የኢየሱስ ክርስቶስ መምጣት ደግሞ ለእኛ ሕይወት መድኃኒት ነውና ስለዚህ መድኃኒቱ ተገለጠ ነውና ትልቁ ነገር በኢየሩሳሌም ተወለደ፣ በዮርዳኖስም ተጠመቀ። ይህ ሁሉ የነቢያት ወዝ ኩሉ ከመ ይትፈጸም ቃለ ነቢያት፣ ይህ ሁሉ የሆነው የነቢያትን ትንቢት ይፈጸም ዘንድ ነውና የሆነው የእግዚአብሔር ልጆች በዚህ በዓል ሁላችንም ልናመሰግን፣ ሁላችንም ልንዘምር፣ ሁላችንም እንደ ኢየሩሳሌም በደስታ ልናመሰግን ይገባናል። አምላካችን ተወልዶልናልና የተወለደው ስለኛ ነውና አምላካችን እግዚአብሔር ይህንን በማሰብ የእግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።